እኔ ልጅ አንባቢ ሊያ ዘላለም እባላለሁ። የእናቴ ስም አበባ ይባላል። እኔ ስጠራት አበባ ብዬ ነው። የንብና ተርብ ወግን የሚመለከት አጭር ታሪክ አቀርብላችኋለሁ። ንብ ማር መስራት የጀመረች ሰሞን እጅግ መነጋገሪያ ሆነች አሉ። ፍጥረታት የንብን ማር አሰራር ጥበብ ቢያደንቁም አንዳቸውም ቀርበው ሊጠይቁ አልፈለጉም። ከእለታት አንድ ቀን ተርብ ትዕቢቷን እንደምንም ተቋቁማ ወደ ንብ መጣች። አንቺ አንቺ ንብ አውቃለሁ ግን አለ ተርብም። ምን ፈልገሽ ነው አለች ንብ የተርብ ሁኔታ እየገረማት። ማር እንዴት ይሰራል ብላ በትዕቢት ንብን ጠየቀቻት። ንብ ስለተጠየቀች ደስ ብሏት ልታብራራላት ጀመረች። በጠዋት ትነሺና በፀሐይ በኩል አበባዋ ጋር ስትደርሺ ብላ ንብ ለተርብ እያስረዳቻት ሳትጨርስ ተርብ አቋረጠቻት። ንብ በተርብ ድርጊት ተገርማ አልጨረስኩልሽም እኮ አለች ንብ። በቃ ገብቶኛል፣ ዋናውን ሳልነግርሽ አለች ንብ። ገባኝ ገባኝ ብላ ተርብ ንብን ሳታስጨርሳት በራ ሄደች። ግማሽ እውነት ይዛ በረረች፣ ሩቡ ደግሞ መንገድ ላይ ጠፋባት። በቀሪው እውቀቷ ስራዋን ጀመረች። ከዛ ጊዜ በኋላ ተርብ ማር መስራት ብትጀምርም ማሯ ግን መራር ሆነ። የንብና የተርብ ወግ ለእኛም የሚያስተምር ብዙ ቁም ነገር አለው። የማያውቁትን ጠይቆ መረዳት ከአላዋቂነት በእጅጉ የተሻለ ነው። ሰዎች ይህንን ብጠይቃቸው አሳንሰው ይመለከቱኛል፣ ይቀልዱብኛል፣ እንዴት ይህንን አታውቅም በሚል ይተቹኛል ከማለት ይልቅ በሚገባ ጠይቆ በደንብ ተረድቶ መመለስ የተሟላ እውቀት ባለቤት እንድንሆን ያስችለናል። እኔ ጥሩ ተምሬበታለሁ። እናንተም የሚጠቅም ሀሳብ እንዳገኛችሁበት ይሰማኛል። ስላዳመጣችሁኝ አመሰግናለሁ።
ልጅ አንባቢ ቢታንያ ሚኪያስ እባላለሁ። የእናቴ ስም ሂሩት ይባላል። እኔ የምጠራት ሂሩት ብዬ ነው። ተስፋ ባለመቁረጥ የሚፈለግበት ደረጃ መድረስ እንደሚቻል በተግባር ስላስመሰከረ አንድ የቅርጫት ኳስ ተጫዋች ታሪክ ያነበብኩትን ላካፍላችሁ። ዛሬ በዓለማችን ንፋሱ ጆርዳን ስለሚባለው ጠንካራ የቅርጫት ኳስ ጀግና ተጫዋች ካነበብኩት አካፍላችኋለሁ። ማይክል ጆርዳን በ1963 ዓ.ም ነው የተወለደው። ትምህርት ቤት እያለ ለቅርጫት ኳስ ከፍተኛ ፍቅር ስለነበረው አስገቡኝ ብሎ የትምህርት ቤቱን የስፖርት ሰዎችን ጠየቀ። ቁመቱን ካዩ በኋላ እየሳቁበት አንተ እንዴት የቅርጫት ኳስ ተጫዋች መሆን ትችላለህ? አጭር እኮ ነህ ብለው ተስፋ እንዲቆርጥ ነገሩት። እሱ ግን መቼ ዋዛ ሆነ። ጠዋት ማታ ልምምድ ማድረግ ጀመረ። በትምህርቱ ሳይደክም የቅርጫት ኳሱን ሲለማመድ ትናንሽ ክለቦች በመግባት ችሎታውን ሲያዳብር ቆየ። ተፈጥሮውም ማይክል ጆርዳን የቅርጫት ኳስ ጀግና መሆኑን ቀድማ አውቃለች መሰል ባለረጅም ቁመት አደረገችው። ዩኒቨርሲቲ ሲገባ ችሎታውን ያየ አንድ ታዋቂ የቅርጫት ኳስ ክለብ እንዲቀላቀላቸው ጠየቀ። እሱም የሚጠብቀው ይህን ስለነበር ደስ እያለው ተቀላቀለ። ተስፋ ሳይቆርጥ ደግሞ ደጋግሞ በመስራቱ የመመረጡ ምክንያት እንደሆነ ያውቃል። በዚህ ታዋቂ ክለብ ውስጥ ችሎታውን፣ ብቃቱን በደንብ ያሳየበት ጊዜ ነው። ብዙ ተመልካቾች እንዲኖሩት እንዲያጨበጭቡለት አድርጓል። ከዚህ በኋላ ማይክል ጆርዳንን ማን ያቁመው? የአሜሪካን ብሔራዊ ቡድንን ይዞ ኦሎምፒክ በመሄድ በማሸነፍ ብዙ ወርቆችን አስገኝቷል። በሄደበት ማሸነፍ ማሸነፍ ሆነ ስራው። ተስፋ ሳይቆርጥ ብዙ በመሞከሩ ለዚህ ደርሷል። የአሜሪካ ብሔራዊ ቡድን ህልመኛው ቡድን ተብሎ እስኪጠራ ድረስ ስኬታማ አድርጓል ማይክል ጆርዳን። የእኔ ስኬታማነት ዝም ብሎ አይደለም የተገኘው። ከ9000 በላይ ኳስ ሳላስገባ ቀርቻለሁ። ከ300 ጨዋታዎች በላይ ተሸንፊያለሁ። ይህ መሸነፍ፣ ይህ መውደቅ ነው ለእኔ የስኬታማነት ሚስጥር። መሸነፍና መውደቅን አልፈራም። ሁሉም ሰው በተለያዩ ምክንያት ይሸነፋል። ዋናው ነገር ግን ደግሞ መሞከር፣ ደግሞ ደጋግሞ መስራት ነው ይላል ይህ ታላቅ ቅርጫት ኳስ ተጫዋች ማይክል ጆርዳን። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ዳግማዊ ታደሰ እባላለሁ። የእናቴ ስም ታደለች ይባላል። እኔ የምጠራት ታዱ ብዬ ነው። እኛ በዓለማችን ውስጥ የምንኖር ሰዎች ከመልካችን በላይ ልዩ ስለሚያደርገን በጣታችን ላይ ስለሚገኘው አሻራችን ካነበብኩት ላካፍላችሁ። እኛ ገና በእናቶቻችን ሆድ ውስጥ እያለን ጣቶቻችን እያደጉ ይመጣሉ። በጣቶቻችን ላይ የሚገኘው መስመር መስመር የሚመስለው አሻራችንም ያኔ ነው የተፈጠረው። ከተወለድንም በኋላ አድገንም አርጅተንም አሻራችን አይቀየርም። አሻራ በጣታችን ጫፍ ላይ የሚገኝ ነው። ይህ በአይናችን ስናየው ልክ መስመር መስመር ሆኖ የተሳለ ነገር ይመስላል። የተለያየ ቅርጽ ይዞ ተስሎ የምናየው አሻራ ይባላል። አሻራ የማንነታችን መገለጫ ነው። በዚህ ዓለም ላይ የምንኖር ሰዎች ሁሉ የየራሳችን አሻራ አይነት አለን። የአንዳችን ከአንዳችን በምንም አይመሳሰልም። መንታ ሰዎች ራሱ አሻራቸው የተለያየ ነው። አሻራችንን በምንም ነገር መቀየር አንችልም። እኛ ከማንም ጋር የማያመሳስለን አሻራችን ነው። በዓለማችን እንደኛ ያለ አሻራ ያለው ሰው ስለሌለ ስለማይኖርም እኛ በአሻራችን ልዩ እንሆናለን ማለት ነው። አሻራችንን በነካነው እቃ ላይ ሁሉ ራሱን ያትማል። ባለሙያዎች እኛ እቃውን እንደነካነውና እንዳልነካነው የሚያጣሩበት መሳሪያ አላቸው። የሰው ልጆች የቀደም ታሪክን ለመለየት ሳይንቲስቶች አሻራን ተጠቅመዋል። በጊዜው በዚያ ቦታ ላይ ስለነበረው ሰው ማንነት በደንብ መግለጽ የሚችለው አሻራ ነው። ከሚሊዮን ዓመት በፊት በእኛ ሀገር የተገኙት ድንቅነሽና ሰላም ከሌሎች እንስሳት የተለዩ ፍጡራን መሆናቸውን ሳይንቲስቶች ከተረዱባቸው አንዱ በቦታው ባገኙት አሻራ ነው። በምድራችን ላይ ከሰው ልጆች ቀጥሎ ሶስት እንስሳቶች ብቻ ጣቶቻቸው ላይ አሻራ አላቸው። እነዚህ እንስሳት ኮአላ፣ ቺምፓንዚና ጎሪላ ብቻ ናቸው። በተለይ ደግሞ የኮአላ ጣቶች ላይ የሚገኘው አሻራ ልክ የሰው ልጆች ላይ የሚገኘው አሻራ ይመስላል። የእያንዳንዳችን አሻራ በመጠን፣ በቅርጽ፣ በቁጥርና በአቀማመጡ የሚለይ ሲሆን ይህንን መለየት የሚችለው ለዚህ ስራ ብቻ የሚያገለግለው መሳሪያ ነው። በአሻራ ወንጀለኞችን መያዝ ይቻላል። በአሻራ የስራ ሰዓት መቆጣጠር ይቻላል። በአሻራ ንብረቶቻችንን መጠበቅ እንችላለን። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ሪማ አብደላ እባላለሁ። የእናቴ ስም ሀያት መሀመድ ይባላል። እኔ የምጠራት ማማ እያልኩኝ ነው። ስለ አትክልት መትከል ካነበብኩት ላካፍላችሁ። የእረፍት ጊዜያችንን እንዴት እናሳልፋለን? ከትምህርትና ከጥናት በኋላ ያለንን ጊዜ አትክልቶችን በመትከል የምናሳልፍ ስንቶቻችን ነን? ዛሬ እንዴት አትክልቶችን ማሳደግ እንደምንችል ካነበብኩት አካፍላችኋለሁ። እኛ የሰው ልጆች ለማደግ ምግብ፣ አየር፣ የተመቻቸ መኖሪያ ስፍራና ጊዜ ያስፈልገናል። አትክልቶችም እንዲሁ ለማደግ አፈር፣ ውሃ፣ የፀሐይ ብርሃን ያስፈልጋቸዋል። እንዲሁም ልክ እንደኛ ምቹ ማደጊያ ቦታና ጊዜ ይፈልጋሉ። ማሳደግ የምንፈልገው ምንድን ነው? ካሮት፣ ሙዝ፣ በቆሎ ወይስ አበባ? የምንፈልገውን ካወቅን በኋላ ምቹ የሆነ አፈር እናዘጋጃለን። አንዳንድ ተክሎች ፍሬያቸውን፣ ዘራቸው መትከል የምንችል ሲሆን አንዳንዶቹ ከቅርንጫፎቻቸው ቀንጥሰን መትከል እንችላለን። አንዳንዱ ደግሞ ከነስራቸው እንተክላቸዋለን። እጽዋቶች የራሳቸው ምግብ የሚያዘጋጁት ራሳቸው ናቸው። እያደጉበት ያለው አፈር ምቹ ከሆነላቸው በፀሐይ አማካኝነት ምግባቸውን ማግኘት ይችላሉ። ውሃ በየጊዜው በማጠጣትና በመንከባከብ እንዲያድጉ ማድረግ እንችላለን። እኛ በተንከባከብናቸውና አኗኗራቸው ምቹ ካደረግንላቸው የምንፈልገውን መልካም የሆነ ፍሬ እናገኝባቸዋለን። በቤታችን የምናበቅላቸው አትክልቶችና ፍራፍሬዎች ንጹህና ትኩስ በመሆናቸው ለጤናችን የተመረጡ ይሆናሉ። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ገብርኤላ ዮናስ እባላለሁ። እናቴ የምስራች አለማየሁ ትባላለች። እናቴ ብዬ ነው የምጠራት። ዛሬ ስለ አስቸጋሪ ባህሪያት ያላቸውን የትምህርት ቤት ጓደኞቻችሁን ወይም እኩዮቻችሁን እንዴት ባህሪያቸው ሊያሻሽሉ እንደሚችሉ ያነበብኩትን ላካፍላችሁ። መሳሳት ያለ ቢሆንም ከጥፋት መመለስ ግን ጥሩ እንደሆነ መንገር፣ የሚሄዱበት መንገድ ትክክል እንዳልሆነ ማሳወቅ፣ ጥሩ ጓደኛ እንዲኖራቸው ማድረግ፣ ያጠፉትን ሰው ይቅርታ እንዲጠይቁ ማድረግ፣ አስቸጋሪ ባህሪ ያለው ልጅ ለእኔ ብቻ እያለ ሰዎችን መርዳት እንደማይችል መንገር፣ አስቸጋሪ ባህሪ ያለው ልጅ እናትና አባቱን እንዲሁም ጓደኞቹን ሊያሳዝን እንደሚችል ማሳወቅ፣ መልካም ስነ ምግባር ያላቸው ልጆች በሰዎች ዘንድ ሁሉ ተወዳጅ መሆናቸውን ማሳወቅ፣ ጥሩ ስነ ምግባር ካላቸው በሄዱበት ሁሉ ቀና ነገር እንደሚገጥማቸው መንገር፣ አስቸጋሪ ባህሪ ከሌላቸው እናትና አባታቸው ሁሌም እንደሚደሰቱ ማሳወቅ። ይህንን በማድረጋቸው ለጓደኞቻቸውም ሆነ ለቤተሰቦቻቸው የደስታ ምንጭ እንደሆኑ መንገር ይገባል። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ አቅሌሲያ ክብርሻ እባላለሁ። የእናቴ ስም ሰርካለም ሞገስ ይባላል። እኔ የምጠራት እማዬ ብዬ ነው። አሁን የምነግራችሁ አንድ ዳውላ እህል ስለተሰረቀበት ሰው ነው። አንድ ባለጠጋ አንድ ዳውላ እህል ከቤቱ ተሰረቀበት። እርሱም ወደ ዳኛ ሄዶ ነገሩን ሁሉ ነገረ። ዳኛውም የቤትህን ሰዎች ሁሉንም ሰብስበህ አምጣልኝ አለው። እርሱም ሰብስቦ አቀረበ። ዳኛውም ብዙ በትር አስመጥቶ ሁሉንም በትክክል አስቆረጠው። ከዛ በኋላ ለዚያ ሰው ቤተሰቦች ለሁሉም አንዳንድ በትር ሰጣቸው። ሲሰጣቸውም ነገ በዚህ ጊዜ ተመልሳችሁ ኑ፣ ነገር ግን የጌታውን እህል የሰረቀ ሰው በትሩ አንድ ጋት በልጦ ያድራል እያለ ሰጣቸው። ያም የጌታው እህል የሰረቀ ሰው ያንን በሰማ ጊዜ ማታ ከበትሩ አንድ ጋት ቆረጠለት። በማግስቱም ከዚያው በዚያው በታዘዙት ሰዓት ሁሉም ተሰብስበው ወደ ዳኛው ቤት ሄዱ። ዳኛውም ሁላችሁም የሰጧችሁን በትር አምጡ ብሎ በአንድነት ቢያቆመው የሌባው በትር አጥሮ ተገኘ። ከዚያም በኋላ እጁ ተይዞ ቢመረመር መስረቁን አምኖ ቅጣት ተፈረደበት። ልጆች፣ አይታወቅብንም ብላችሁ ኃጢአት አትስሩ። የተደረገ ነገር ምንም በስውር ቢደረግ ሳይገለጥ አይቀርምና። ምንጭ ወዳጄ ልቤና ሌሎችም። አዘጋጅ ብላቴን ጌታ ህሩይ ወልደ ስላሴ። ገጽ 121 ላይ ታገኙታላችሁ። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ሄብሮን ዮሐንስ እባላለሁ። የእናቴ ስም የትምወርቅ አስናቀ ይባላል። እኔ ግን ምጠራት እማ ብዬ ነው። በሀገራችን ለስነ ጽሁፍ እድገት ከፍተኛ አስተዋጽኦ ስላደረጉ ስለ አንድ ታዋቂ ኢትዮጵያዊ ደራሲ ካነበብኩት ላካፍላችሁ። እኚህ ኢትዮጵያዊ ደራሲ ቀኝ ጌታ ዮፍታሔ ንጉሴ ይባላሉ። የተወለዱት በ1897 ዓመተ ምህረት ነው። እድሜያቸው 14 እስኪሆን ድረስ የቤተ ክህነት ትምህርት ተምረዋል። በትምህርታቸው በጣም ጎበዝ የነበሩ በመሆኑ ቀኝ ጌታ የሚል ማዕረግ ተሰጥቷቸው ነበር። በ14 ዓመታቸው አባታቸው በመሞታቸው ወደ አዲስ አበባ መጡ። በአዲስ አበባም በአንድ መስሪያ ቤት ገብተው የጽህፈት ስራ በመስራት ራሳቸውን ማስተዳደር ጀመሩ። በ1916 ዓመተ ምህረት በዳግማዊ ምኒልክና በተፈሪ መኮንን ትምህርት ቤት የሃይማኖት ትምህርት ቤቶች በኋላም የአማርኛ ቋንቋ እንዲያስተምሩ ተቀጥረው ነበር። ጣሊያን ሀገራችንን ለመያዝ ስትመጣ ቀኝ ጌታ ዮፍታሔ ንጉሴ ወደ ሱዳን በስደት ተጓዙ። እዚያም በጦርነቱ ምክንያት ወደ ሱዳን ሄደው እየኖሩ ላሉ ስደተኞች ተስፋ እንዳይቆርጡ በግጥምና በቲያትሮች ያበረታቷቸውና ያዝናናቸው ነበረ። ወደ ሀገራቸውም ከተመለሱ በኋላ የተለያዩ ቲያትሮችን እየጻፉ ያዘጋጁ ጀመር። እንዲሁም የሕግ መወሰኛ ምክር ቤት ምክትል ፕሬዚዳንት ሆነው ለ4 ዓመት አገልግለዋል። ቀኝጌታ ዮፍታሔ ንጉሴ በሕይወታቸው ዘመናቸው ለቲያትርና ቋንቋ እድገት ትልቅ አስተዋጽኦ አበርክተዋል። በቲያትሮቻቸው፣ በግጥሞቻቸው፣ በቅኔያዊ መዝሙራቸውና ዘፈኖቻቸው የሀገራችን ስነ ጽሁፍ እድገት ከፍ ማድረግ የቻሉ ኢትዮጵያዊ መሆናቸው ብዙዎች ይናገራሉ። በ1923 ዓ.ም. ምስክርና ጥቅም ያለው ጨዋታ የሚል ቲያትራቸውን ጽፈው አዘጋጅተው ለተመልካች ማቅረብ የቻሉ ሲሆን በ1924 ዓ.ም. ደግሞ ያማረ ምላሽ የሆድ አምላክ ቅጣት ጽፈው አዘጋጅተዋል። 1927 መሸ በከንቱ ስራ ለፈቱና ጠረፍ ይጠበቅ በሚል ያዘጋጁትን ቲያትር በብዙ ተመልካች ታይቶላቸዋል። ቀኝጌታ ዮፍታሔ ንጉሴ በጣም ብዙ የሰሩ የሀገራችን ባለውለታ ናቸው። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ገሊላ ተፈሪ እባላለሁ። የእናቴ ስም መንበረ ይባላል። እኔ የምጠራት እማዬ ብዬ ነው። ዛሬ የምነግራችሁ ስለ አንድ የዝሆን ገመድ ነው። አንድ ብጣሽ ወግ አለች። የምትነግረን ስለ አንድ ሰውዬ አጋጣሚ ይሆናል። ይህ ሰውዬ በእግሩ ሲጓዝ ዝሆኖች ይመለከታል። እነዚህ ግዙፍ ፍጥረታት የፊት እግሮቻቸው በቀጫጭንና በትናንሽ ገመዶች ታስረው ነበር። የታሰሩት በሰንሰለት አልነበረም። በሽቦ አጥር ቤት ውስጥም አልተዘጋባቸውም። በማንኛውም ጊዜ ከተያዙበት ነገር በቀላሉ መላቀቅ የሚችሉ ቢሆንም በሆነ ምክንያት ግን አላደረጉትም። መንገደኛው ሰውዬ ይህንን ከተመለከተ በኋላ አጠገቡ የሚገኘውን የዝሆኖቹን አሰልጣኝ ለምን እነዚህ የዱር እንስሳት ተገትረው እንደቀሩ ወይም ለምን እራሳቸው ከታሰሩበት ከእነዚህ ትናንሽ ገመዶች እራሳቸውን ለማላቀቅ አይሞክሩም ብሎ ጠየቀ። ወይ ላለ አሰልጣኙ ምላሹን ለመስጠት፣ ዝሆኖቹ ትናንሽ ሆነው ወይም ከልጅነታቸው ጀምሮ የምናስራቸው በተመሳሳይ መጠን ባላቸው ቀጫጭን ገመዶች ቢሆንም በዛ እድሜያቸው ገመዶቹ ዝሆኖቹን የመያዝ አቅም ያላቸው ናቸው። እያደጉም ሲሄዱ በልጅነታቸው በታሰሩባቸው ተመሳሳይ ቀጫጭን ገመዶች እናስራቸዋለን። እያደጉም ሲመጡ ገመዶቹ እየለመዷቸው በመሆናቸው እንደ ልጅነታቸው ዘመን አጥብቀው የሚይዟቸው ስለሚመስላቸው በጥሰው ለመሄድ አያስቡትም አለ አሰልጣኙ። መንገደኛው ሰውዬ እነዚህ እንስሳት በማንኛውም ጊዜ እራሳቸውን ከተተበተቡበት ቀጫጭን ገመዶች እራሳቸውን በማላቀቅ እራሳቸውን ነጻ የሚያወጡበት አቅም ቢኖሯቸውም እንደማይችሉ በማመናቸው ከነበሩበት ሳያላቅቁ እዛው እንደተቸነከሩ መቅረታቸውን እያሰበ መንገዱን ቀጠለ። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ሊያ ኃይለማርያም እባላለሁ። የእናቴ ስም ዝናሽ ፍቃዱ ነው። እኔ ግን የምጠራት ማሚ ብዬ ነው። ስለ አንድ አንበሳና አንድ ቡችላ አነብላችኋለሁ። በእንግሊዝ ሀገር በለንደን ከተማ የአራዊት ለማዶች አሉ። ከሁሉም ይልቅ አንበሶቹ እጅግ የሚያምሩና ለማየት የሚያጓጉ ናቸው። እነዚህ ለማየት የሚሄድ ሰው ሁሉ ገንዘብ ካልሰጠ ወደ ውስጥ እንዳይገባ ክልክል ነው። ገንዘብ የሌለው ሰው ግን በቤቱ የውሻ ወይም የድመት ግልገል ያለው እንደሆነ ያንን ለአንበሳው ይዞለት ይሄዳል። እንዲሁ ሁሉ አንድ ሰው አንድ ቡችላ ይዞ ሄደ። ውስጥም በገባ ጊዜ ለአንበሳው ጣለለት። ቡችላውም የአንበሳውን መዳፍ እየላሰ ማረኝ እንደማለት በሀዘን ቃል ይጮህ ጀመረ። አንበሳውም ለቡችላው አዘንና ወደ መኝታው አስጠግቶ ተወው። ምግብም በመጣለት ጊዜ የሚበላውን እየበላ እየወሰደ ለቡችላው ይጥልለት ጀመር። እንዲሁ በአንድ እየተጫወቱ በአንድ ስፍራ እየተኙ ብዙ ዘመን ተቀመጡ። ከብዙ ዘመን በኋላ ያ ቡችላ ታመመና ሞተ። አንበሳ ግን የተኛ መስሎ ዝም አለው። ከአንድ ቀን በኋላ አንበሳ ወደ ቡችላ ቀርቦ ከወደ ራሱ ቀና አድርጎ ቢያየው እንደ ሞተ አወቀ። በዚህ ጊዜ በታላቅ ድምጽ ያጋሳ ጀመረ። የአንበሳው ጠባቂ ይህ አንበሳ ምን ሆኖ ይሆን ብሎ ሲመጣ ያ ቡችላ ሞቶ አገኘው። ጥንቡን አንስቶ ለመጣል ቢቀርብ አንበሳው ከለከለው። አንበሳውም 4 ቀን ሙሉ ምግብ ሳይመገብ በቡችላው ሬሳ አጠገብ ተቀመጠ። በአራተኛው ቀን ግን የአንበሳው ጠባቂ መጥቶ ቢያየውም ቡችላውን በመዳፉ ታቅፎ ራሱን በላዩ አስደግፎ ሞቶ ተገኘ። ጠባቂውም የሁለቱን ሬሳ አንስቶ በአንድ ጉድጓድ ቀበራቸው። ልጆች ሆይ፣ ደግነትና ፍቅርን ከያዛችሁ ኃይለኛው ደካማ፣ ንፉጉ ቸር፣ ክፉ ደግ ይሆንላችኋልና የትዕቢት ስራ አትስሩ። ምንጭ ወዳጄ ልቤና ሌሎችም። ብላቴን ጌታ ህሩይ ወልደ ስላሴ። ስላዳመጣችሁኝ አመሰግናለሁ።